ተመልካቾቻችን፣ አሁን የሚገኘው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ስር የሚገኘውን ሙዚየም ላስጎበኛችሁ ነውና በዛሬ የቅኝት ፕሮግራሜም ይህን ሙዚየም የምናይበት ይሆናል። በዚህ ሙዚየም ውስጥ ምን ይገኛል? እንደምናውቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ኢትዮጵያን በአፍሪካ ቀደምት እንድትሆን ያደረገቻት በቅርስ ነው። አንዱም እና በዩኔስኮ በርካታ ቅርሶችን ያስመዘገበች ናት። በዚህ ሙዚየም ምን ይገኛል የሚለውን እንድናይ ዛሬ እዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ሙዚየም እገኛለሁኝ። ምን አለ የሚለውን አብረን እናያለን። ተከተሉኝ።
እንኳን ደህና መጣችሁ። ይህ ታሪካዊ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቤተ መዘክር ነው። ቤተ ክርስቲያናችን ለትውልድ ቀርጻ የምታስተላልፈው ብዙ ታሪክ አላት። ስለሆነም አባቶቻችን ስዕላት ከቃላት የበለጠ መልእክትን እንደሚያስተላልፉ ስለሚያውቁ በዚህ መልኩ አባቶቻችን በስዕል ትውልድን ለማስተማር ቀርጸው አስቀምጠውልናል። እዚህ ስዕል ላይ የምንመለከተው ኢትዮጵያ እጆቿን ዘርግታ ነው። ያው መጽሐፍ ቅዱስ ላይ እንደምናውቀው ከ40 ጊዜ በላይ ኢትዮጵያ ስሟ ተጠቅሶ እናገኛለን። ፈለገ ጊዮን የአባይን ፈሳሽ እናያለን እዚህ ጋር። እንደዚሁ የአክሱም ሐውልትም አለ። ይሄንን ለማሳየት አባቶቻችን በዚህ መልኩ ቀርጸው አስቀምጠውልናል። እዚሁ ሙሴ ጽላቱን ከእግዚአብሔር ሲቀበል የነበረውንና አስርቱ ትእዛዛት የተጻፉበትን ያንን ቃል እንዴት ሲቀበል እንደነበረ በስዕል ለማሳየት ነው። ሙሴ በሲና ተራራ ሲቀበል የሚያሳይ ነው። ወደዚህኛውም ስንመጣ መጽሐፍ ቅዱሳዊ ነው። ያው መጽሐፍ ቅዱስ ላይ እንደምናገኘው መጽሐፈ ነገሥት ቀዳማዊ ላይ ምዕራፍ 10 የምናገኘው እነኚህ ሰብአ ሰገል የጥበብ ሰዎች፣ ከዛ አስቀድሞ ንግስተ አዜብ የምትባለው ህንደኬ የሰሎሞንን ጥበብ ለማየት እጅ መንሻ ይዛ ወደ ኢየሩሳሌም የሄደችበትን ሁኔታ የሚያሳይ ነው። ያንን ለማሳየት በዚህ መልኩ ገልጸዋል። ይኸው መጽሐፍ ቅዱሳዊ ታሪኩ እዚህ ጋር የምናገኘው ነው። ልክ እዚህ ጋር እንደጠቀስ ነው የጥበብ ሰዎች ወይም ሰብአ ሰገል የምንላቸው ነገስታት ወርቅ፣ ዕጣን፣ ከርቤ ይዘው ጌታ በተወለደ ጊዜ እጅ መንሻ ይዘው ሄደዋል። ከነዚህ ከሶስቱ ሰብአ ሰገል የጥበብ ሰዎች መካከል አንደኛው ንጉሥ ባያዝን የሚባለው ጠይሙ ወርቅ ይዞ እጅ መንሻ ይዞ ጌታ በተወለደ ጊዜ ወደ ኢየሩሳሌም መሄዱን የሚያሳይ ነው። ይህም መጽሐፍ ቅዱሳዊ ታሪኮችን ለትውልድ ለማሳየት በዚህ መልኩ ተቀርጾ የተቀመጠ ነው።
ይሄ እንደውም አሁን በቅርብ ያሳለፍነውን የልደት በዓል ያስታውሳል። በኢትዮጵያዊ ስዕል ደስ ይላል በጣም።
በትክክል።
እሺ፣ ወደ ሌላው ደግሞ እንሂድ።
እሺ፣ ሐዋርያት ስራ ላይ የተጻፈውን ታሪክ የሚያሳየን ነው። ይሄም ህንደኬ የንግስቷ ጃንደረባ የነበረው ባኮስ የተባለው ሰው እጅ መንሻ ይዞ እሱም ወደ ኢየሩሳሌም በሄደ ጊዜ እነሆ ክርስትናን የመጽሐፍ እያነበበ የኢሳይያስን ትንቢት እያነበበ በነበረ ጊዜ ነቢዩ ፊልጶስ ይመለከተዋል። ስለዚህም የምታነበውን ታስተውላለህን ብሎት ነበረ። ተርጓሚ ሳይኖረኝ እንዴት እረዳለሁ አለው። ከዛም መጽሐፉን የኢሳይያስን መጽሐፍ ተርጉሞለት እንዳልጠመቅ የሚከለክለኝ አለ ወይ ሲለው አይ የሚከለክልህ የለም ብሎ እንዳጠመቀው የሚያሳይ ነው። ኢትዮጵያዊው የመጀመሪያው ክርስትናን በኢየሩሳሌም ከሐዋርያው ፊልጶስ ተጠምቆ የመጣ ጃንደረባ መሆኑን ነው የሚያሳየው። ወደዚህኛው
በስዕል ሆኖ እግረ መንገድ የኢትዮጵያንም ታሪክ የሚያስታውስ ነው ማለት ነው።
በትክክል ነው።
ከዛ ጀምሮ ስናይ በጥበብ ሆኖ የኢትዮጵያንም ታሪክ እግረ መንገድ እንድንገነዘብ የሚያደርግ ይመስላል።
ታሪክን በስዕል የምንረዳበት ነው። በአጠቃላይ ይሄ ክፍሉ በራሱ እንደምታውቂው ስዕላት ከቃላት በላይ በጽሁፍ ያልተማረ ሰው ማንበብ አይችልም። ስዕላትን ግን ያልተማረም ሰው ሕፃናትም እንደዚሁ እያዩ ታሪኩን ከትውልድ ትውልድ ለማስተላለፍ አባቶቻችን በዚህ መልኩ ነው የኢየሩሳሌም የሐዋርያት ስራ ላይ የተጻፈውን ታሪክ በዚህ መልኩ ባጭሩ በስዕል እንደዚህ ያስቀምጡ የነበረማ እንዳልሽው እንደዛ ነው።
አዎ፣ እግረ መንገድ ማንበብም ለሚሰለች ሰው እንደ የኢትዮጵያን ታሪክ እንደዚህ በጥበብ አድርጎ እንዲገነዘቡት የሚያደርግ ነው። ደስ የሚል ነው በጣም። እስቲ ሌላዎቹን ደግሞ እኔ
እሺ፣ ወደዚህ ስንመጣ የመጀመሪያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባ ሰላማ ከሳቴ ብርሃን ፍሬምናጦስ የሚባሉት የመጀመሪያው የኢትዮጵያ ፓትርያርክ ወይም ጳጳስ ሆነው ወንጌልን ሲያስተምሩ የነበሩ አባት በዚህ መልኩ ተስለው እናገኛቸዋለን። መጻሕፍትን በመተርጎም ቃለ እግዚአብሔርን በማስፋፋት በኢትዮጵያ ተሾመው የነበሩ የመጀመሪያው ሊቀ ጳጳስ ናቸው።
ግሩም ነው።
ፍሬምናጦስ አባ ሰላማ። ሁለቱ ወንድማማቾች ነገስታትን እናገኛለን። ይሄ በአጠቃላይ በቤተ ክርስቲያን ታሪክ በመጽሐፍ የተጻፈውን በስዕል መልኩ የሚረዳበት ነው። ተሰዓቱ ቅዱሳን ወይም ዘጠኙ ቅዱሳን የምንላቸው ወደ ኢትዮጵያ እንዴት መጡ፣ ኢትዮጵያ ወንጌልን እንዴት አስፋፉ፣ ስርዓተ ምንኩስናን፣ ገዳም መገደምን፣ ታሪካዊ ስራዎችን በገዳም ሲሰሩ የነበረውን ያንን ሁኔታ የሚያሳይ ነው። እንደዚሁ ኢትዮጵያችን ነገስታት የእግዚአብሔርን ቃል ከሰሙ በኋላ በንግስና ከሚያስተዳድሩበት መንበራቸው እንደገና የእግዚአብሔርን ክብር ለመግለጥ ወደ ምነናም እንደሚሄዱ፣ ጦር ሰብቀው የሚመጡባቸውን በጸሎት ኃይል እግዚአብሔርን ይዘው ድል እንደሚያደርጉ የምናይበት ነው። ይህም አጼ ካሌብ እንዴት አድርገው ጠላት በመጣባቸው ጊዜ ስመ እግዚአብሔርን ጠርተው ድል እንዳደረጉ የምናይበት ነው። በኋላም ዘመን እንደዚሁ አረፍተ ዘመን ከመግታቱ በፊት ዘላለማዊውን የእግዚአብሔርን ቤት እግዚአብሔርን ንግስና አስበው ከክብር ስፍራቸው ወርደው ገዳም ገብተው መንኩሰው ነው። በአብዛኛው አሁን ይህንን ስርዓት ብዙዎቹ ይተገብሩታል። ነገስታቱም እንደዚሁ ትልልቅ እናት አባቶቻችንም በዓለም የሚገባቸውን ተግባር ከፈጸሙም በኋላ የድርሻቸውን ከተወጡ በኋላ እንደገና ደግሞ በብህትውና እግዚአብሔርን ለማገልገል ወደ ገዳም ገብተው እንደነበረ የምናይበት ነው። አጼ ካሌብን
የሚገርም ነው። የነገስታቱንም ስናይ እንዲሁ ያው ከሀገር መምራት ጋር የቤተ ክርስቲያንንም አብረው አጣምረው የያዙም ስለነበር ይሄ እንደዚህ ውብ ሆኖ ተስሎ የማይሳብ የሚኖር አይመስለኝም። እግረ መንገድ ታሪክንም የሚያሳውቅ ነውና እጅግ የሚገርም ነው። ደስ ይላል በጣም።
በትክክል ነው። ትክክል። ወደዚህኛው ክፍል ስንመጣ ይሄ ትልቁ በቤተ ክርስቲያናችን ታላቅ ታሪክ ያለው ቅዱስ ያሬድ ነው። ቅዱስ ያሬድ ያው እንደምታውቁት ዜማን ከሰማይ ያመጣልን ታላላቅ ስራዎችን የሰራ፣ እዝል፣ ግዕዝና አራራይ የሚባሉ ሶስቱን የዜማ ልኮች የሰራ፣ እንደዚሁ በዝማሬ ሲያገለግል አጼ ገብረ መስቀል እየሰሙት እንደነበረና በተመስጦ ከእግዚአብሔር ጋር፣ ብዙ ጊዜ የቤተ ክርስቲያናችን ቃለ እግዚአብሔር ስጋን የሚያነሳሳ ሳይሆን ነፍስን ከእግዚአብሔር ጋር የሚያገናኝ ነው። ሕሊናቸው ከእግዚአብሔር ጋር ስለሚገናኝ ሰሚውም አሰሚውም አንዳንድ ጊዜ ይመሰጣሉ። ስለዚህ ቅዱስ ያሬድ በዚህ ጥዑም ዜማ እያዜመ በነበረ ጊዜ ንጉሱ እየሰሙ በተመስጦ ውስጥ ሆነው እግሩን ወግተውት ነበርና አልታወቀም። ደሙ ሲፈስ ነው። ሕሊናን ነጥቆ ወደ እግዚአብሔር የሚያገናኝ ነው። ዛሬም ላይ ከእግዚአብሔር ጋር ነፍሳቸውን የሚያገናኙ ሰዎች የቅዱስ ያሬድን ዝማሬ የቤተ ክርስቲያን አገልግሎትን ሲሰሙ እንደዚህ ነው። በማህሌቱ፣ በሰዓታቱ፣ በሌሎቹም የቤተ ክርስቲያን የአገልግሎት ጊዜ ውስጥ ነፍሳቸው ከእግዚአብሔር ጋር ነው የምትሆነው። ለእግዚአብሔር ክብር የሚያቀርቡበት ነው እና የሚሆነው በተመስጦ ሆነው ያንን ታሪክ ለማሳየት ነው። ቅዱስ ያሬድ ብዙ ታላላቅ ስራዎችን የሰራ ነው። ይህንን ከሰሙም በኋላ ንጉሱ ቃለ እግዚአብሔርን ከሰሙ በኋላ አብያተ ክርስቲያናትን ሲያሳንጹ ቅዱስ ያሬድም እንደዚሁ እነዚህ ዛሬ በአብነት ትምህርት ቤት ያሉትን ዜማውን፣ ቅኔውን፣ ሌሎቹንም የቤተ ክርስቲያን ትምህርቶች እንደዚሁ እያስፋፋ ሲያስተምር የሚያሳይ ነው የሚሆነው። የቅዱስ ያሬድ ታሪክ በምላትና በስፋት መጽሐፍት ላይ ተቀምጠዋል። ባጭሩ ይህን ይመስላል።
ግሩም ነው። እንደው ቅዱስ ያሬድን ማስታወስ እግረ መንገድ ለኢትዮጵያ ብቻ ሳይሆን ለዓለምም ባለውለታ ነውና በዚህ መልክ ታውሶ ማየት በጣም ደስ የሚል ነገር ነው። እስቲ ሌሎቹን ደግሞ እግረ መንገድ እኔ
እሺ።
ጊዜ አለ፣ የጨለማ ጊዜ አለ፣ የድካም ጊዜ አለ፣ የብርታት ጊዜ አለ። ይሄ ጊዜ እንደምንመለከተው የቤተ ክርስቲያን የፈተና ወቅት የሚባልበት፣ ጨለማ ዘመን የሚባልበት ነው። የዮዲት ጉዲት ወይም ሳቶ የምትባለው የተነሳችበት ዘመን ነው። በቤተ ክርስቲያን የመከራ ዘመን በነበረበት ወቅት ያው የአክሱም ሐውልትን ጨምሮ በአክሱም አካባቢው በመላ ኢትዮጵያ የሚገኙ የነበሩ አብያተ ክርስቲያናትን ስታቃጥል የሚያሳይ ነው። ብዙዎቹን አደጋ ስታደርስ የሚያሳይ ነው። በዚህ የአደጋና የችግር ወቅት ደግሞ ካህናት እግዚአብሔርን አጋዥ በማድረግ በዝማሬ እግዚአብሔርን እያመሰገኑ ታቦቱን እና ሌሎች ንዋየ ቅድሳትን ይዘው ወደ መሀል ሀገር ይዘው እንደመጡ የሚያሳይ ነው እና ይህንን የመከራ ዘመን እንዴት አለፉት ስንልም ወደ መሀል ሀገር ታቦቱን እና ሌሎችን ንዋየ ቅድሳት ይዘው ወደ መሀል ሀገር ሲመጡ የሚያሳይ ነው። በኋላም በመሀል በጦርነት በተነሱ ጊዜ መንዝ ላይ ዮዲትንና ከእሷ ጋር የነበሩትን እንዳሸነፏቸው የሚያሳይ ነው።
እንግዲህ ውለታ የዋሉትን ለሀገር ለቤተ ክርስቲያንም ውለታ የዋሉትን ብቻ ሳይሆን ያጠፉትንም እንደዚህ እግረ መንገድ የምንቃኝበት ነው ማለት ነው።
በትክክል ያው ታሪክ የሚሰኘውም አንዱ ይሄ ነው። የድካምም የብርታትም ጊዜ አለ። እንደገና አሁን ቤተ ክርስቲያን ዛሬ ላይ የምናያቸው ችግሮቻችን ትላንትናም የነበሩ ናቸው። ችግሮች በመጡ ቁጥር ደግሞ በጽናትና በብርታት በጸሎት መታለፍ እንደሚችል የሚያሳይ ነው። ይህንን በዚህ መልኩ አስቀምጠውልናል አባቶቻችን። ወደዚህ ስንመጣ ታላቁ ንጉሥ እና ካህን ላሊበላ እነዛን ድንቅ የሆኑ አብያተ ክርስቲያናት ፍልፍል ከአንድ ፍልፍል ወደ 11 የሚደርሱ አብያተ ክርስቲያናትን ሰርቶ ነበርና እነዛን አብያተ ክርስቲያናት ሲያንጽ የሚያሳይ ንጉሱ ቤተ ጊዮርጊስን ሌሎቹንም 11 የሚደርሱትን ፍልፍል ቤተ ክርስቲያን እየሰራ እንደነበረ የሚያሳይ ነው።
ግሩም ነው። እሱም እንግዲህ ለሀገራችንም ትልቅ ባለውለታ ነው። ከአንድ ድንጋይ 10 ቤተ መቅደሶች እና አንዳንዴም 11 ያደርሷቸዋል። እነዛን ቤተ መቅደሶች የሰራ ነው። እንደውም ከስራው አንጻር በኢትዮጵያዊም አልተሰራም ብለው የሚከራከሩም የነበረበት ነውና ይህም ባለውለታ እንዲህ በጥበብ ማስታወሱ እጅግ ደስ የሚል ነገር ነው።
በትክክል ያው በዛው ዘመን የነበሩ ደግሞ ከግብጽ የመጡ የነበሩ ቅዱሱ አቡነ ገብረ መንፈስ ቅዱስ የምንላቸው በተለምዶ አቦዬ የሚባሉት ማለት ነው። በንጉስ ላሊበላ ዘመን ነበሩ እና እሳቸው ጋር አብረውም እዚህም ወደ ዝቋላ በመጡ ጊዜ እግረ መንገድ የተፍልፍል አብያተ ክርስቲያናት እንዳሉ እንደተሰሩ የሚያሳይ ነው እና አቡነ ገብረ መንፈስ ቅዱስ ያው ትውልዳቸው እንደምታውቁት ግብፃዊ ናቸው። ከዛ መጥተው ግን ሀገረ እግዚአብሔር መሆኗን የሚያሳየው ኢትዮጵያ ዛሬም ድረስ እና በእነዚህ ቅዱስ አባት ዛሬም ሄደን በረከት የምንቀበልበት ስፍራ አለ። ትውልዱም ከዓለምም ሁሉ እየመጡ በረከት ይቀበሉበታል። ያ ምድረ ከብድም እንደዚሁ ደግሞ ዝቋላም ያለውን የአቡነ ገብረ መንፈስ ቅዱስ ገዳማትን የምናይበት ነው። አናብስትና አናብርት ይታዘዙላቸው ይገዙላቸው እንደነበረ የሚያሳይ ነው። ዛሬም በተአምራትና በምልጃቸው ታላላቅ ስራ የሚሰራበት ነውና አንዱ ቅዱስ አቡነ ገብረ መንፈስ ቅዱስን የምናስብበት ያንንም ከንጉስ ላሊበላ ጋር የነበራቸውን ቁርኝት የጸሎትና የአብሮነት ጊዜን የሚያሳይ ስዕል ነው። ይሄ
እሳቸውም እንዲሁ እንግዲህ የደቡብን ክልል ያቀኑ ናቸው ይታወቃል እንዳልከው መምህር እና የእሳቸውንም እንዲህ መልክ በዚህ መልክ ማስታወስ እጅግ ደስ የሚል ነገር ነው። እስቲ ሌሎቹን ደግሞ
በትክክል ወደዚህም ስንመጣ እንደዚሁ ኢትዮጵያዊው ቅዱስ ጻድቅ አባታችን አቡነ ተክለ ሃይማኖት ናቸው። አባታችን አቡነ ተክለ ሃይማኖት ያው ገዳማዊ ሕይወት ነው ያላቸው። አስቀድሞ እስከ ቅርብ ጊዜ ማለት እስከ ንጉስ ኃይለ ሥላሴ ጊዜ ድረስ ነገስታት በቤተ ክርስቲያን ነበር የሚሾሙት። ቅብአ ሜሮን ተቀብተው ይሾማሉ፣ ይነግሳሉ። እና አባታችን አቡነ ተክለ ሃይማኖት ንጉስ ነገስታትን ሲቀቡ የምናይበት ሁኔታ አለ። እንደገዛ ደግሞ በባዕድ አምልኮ ይመላለስ የነበረ አገረ ገዢ የነበረውን ሞቶሎሚን እንዴት አድርገው ያጠምቁ እንደነበረ የምናይበት ነው። ይሄም ስዕል እና የጻድቁ አባታችን የአቡነ ተክለ ሃይማኖትን ገድልና ስራ የሚያሳይ ነው። ኢትዮጵያዊ ጻድቅ አቡነ ገብረ መንፈስ ቅዱስ ዛሬም በደብረ ሊባኖስ ገዳማቸው አለ። እዚህ ላይ ከታች የምናየው አጼ ይኩኖ አምላክን ቀብተው ሲያነግሱ የሚያሳይ ስዕል ነው። ኢትዮጵያዊው ጻድቅ አባታችን ትልልቅ ስራ የሰሩ፣ ዛሬም እኚህም ገዳም አላቸው። ወደ ወሎ ስንሄድ ሐይቅ እስጢፋኖስ ይባላል። አባ ጊዮርጊስ ዘጋስጫን እናገኛለን። በቤተ ክርስቲያናችን ታሪክ ቅድስና የተሞሉ ታላላቅ ስራዎችን የሰሩ፣ እንደ መጽሐፈ ምስጢርን በጣም ብዙ መጽሐፍትን የጻፉ፣ ብራና ዳምጠው ቀለም በጥብጠው እየጻፉ ጉባኤ ሰርተው እስከ ዛሬም ድረስ የጸሎትም በሰዓታቱ እግዚአብሔርን እንድናገለግልባቸው በዝርዝር የተቀመጡ የታሪክ መጽሐፍትን የጻፉልን አባታችን ጻድቅ አባታችን ናቸው። እዚህ እንደምናየውም ጉባኤ ዘርግተው መጽሐፍት ሲያስተምሩ መጽሐፍትን ሲጽፉ የምናይበት ነው። ያንን ዛሬም በየገዳማቱ እዛውም በየስፍራቸው ስንሄድ የምናየው ብራና ወጥረው ፍቀው ዳምጠው ሲጽፉ የምናይበት ሁኔታ አለና ያንን ታሪክ ለማሳየት የተቀመጠ ነው።
ጥሩ፣ እንግዲህ እሳቸውም ቀደምት ወደ ኋላ መልሰው የሚያስታውሱ ናቸውና በኢትዮጵያም የኢትዮጵያ ዩኒቨርሲቲ ተብሎም ሐይቅ እስጢፋኖስ ይታወሳልና በርካታ መጽሐፍትም የነበሩበት ነው። በርካታ ሊቃውንትም ከዛ ወጥተዋልና በዚህ መልክ ደግሞ እንዲህ በጥበብ ተውቦ ማየት ደስ የሚል ነገር ነው። እሺ፣ ሌሎቹን ደግሞ እኔ
አዎ፣ እንግዲህ ቅድም እንዳነሳ ነው ነገስታቱ ከእግዚአብሔር ጋር ሆነው ነው እና አገራችንን ሊጣሉ የሚመጡ ጠላቶቻቸውን እግዚአብሔርን ጋሻ አድርገው አጼ አምደ ጽዮን እንዴት አድርገው ባህር ተሻግረው የመጡ የነበሩ ጠላቶችን እንዴት እንደመለሱ አሳፍረው እንዴት እንዳሸነፉ የሚያሳይ ነው። ይህም በታሪክ የተመዘገበውን በስዕል ያስቀመጡልን ማለት ነው። ወደዚህም ስንመጣ ደግሞ ያው ኢትዮጵያ ግማደ መስቀሉን ለማምጣት አጼ ዳዊት ወደ ኢየሩሳሌም ሄደው ይዘው ለመምጣት ሞክረው ነበር። ብዙ ጊዜ ያንን በታሪክ የምናውቃቸውን በስዕል ለማሳየት ነው። ለማምጣት ሞክረው መንገድ ያርፋሉ። ለማምጣት መሞከራቸውን የሚያሳይ አጼ ዳዊት ግማደ መስቀሉን ከዛም ደግሞ መንገድ ሲያርፉ የሚያሳይ ነው። በምትካቸው ደግሞ እንደዚሁ ልጃቸው አጼ ዘርዓ ያዕቆብ ተቀብለው መስቀሉን በመስቀለኛ ስፍራ ላይ አኑር የሚለውን ያንን የትንቢት ቃል ይዘው ዛሬ እንደምናየው ታላቅ ስፍራ ግሸን ደብረ ከርቤ ብለን የምንለው እዛ ቦታ ላይ ያለ በረከት የምንቀበልበት፣ የጌታ መስቀል ያለበት፣ ረድኤት የምናገኝበት፣ ዛሬም ብዙዎች ሕሙማን የሚፈወሱበት ያንን ታሪካችንን በተለይ ብፁዕ አቡነ ጎርጎሪዮስ የቤተ ክርስቲያን ታሪክ፣ የኢትዮጵያ ቤተ ክርስቲያን ታሪክ በሚለው ላይ ያሉ ታሪኮቻችንን በአብዛኛ በዚህ መልኩ በስዕል ለማሳየት ነውና ይህንን ይመስላል የአጼ ዳዊትና የአጼ ዘርዓ ያዕቆብ የአባትና የልጅ መተካካትና የእግዚአብሔርን ዓላማ የመፈጸምን ተግባር የሚያሳይ ነው። ይሄ
እግረ መንገድ የመስቀሉንም አመጣጥ የሚያሳየን ነው ማለት ነው።
በትክክል አዎ፣ መስቀሉም ነው ይኸው ስዕሉም እዚህ ጋር የምናየው። ወደዚህም ስንመጣ እንደዚሁ ልክ እዛ ጋር የዮዲት ጉዲትን እንዳነሳን አህመድ ግራኝ የሚባለውን ግራኝ አህመድን ያው በተለምዶ እንደዛ ይባላል። ኢብን አህመድ ግራኝ ነው የሚሉት። እሱም ልክ ዮዲት ተነስታ እንደነበረ በኋላ ዘመን ደግሞ እሱም ተነስቶ ለ15 ዓመት አብያተ ክርስቲያናትን ሲያስጨንቅ፣ ገዳማትን፣ ሌሎቹንም ቅርሳ ቅርሶችን ሲያወድም ነበረ። ልክ ያን የመከራ ጊዜ አባቶቻችን በጸሎት እንዳለፉ ቅርሳ ቅርሳቸውን ደብቀው እንዴት አድርገው እንዳለፉ የሚያሳይ ነው። እዚህም ጋር እንደዚሁ የአህመድ ግራኝን መነሳትና ብዙ አብያተ ክርስቲያናትን ማቃጠል፣ በዛው መጠን ደግሞ አባቶቻችን እንዴት አድርገው ያንን ለማዳን የከፈሉትን መስዋዕትነት፣ ድንበርን ሀገርን ከማስከበር ባሻገር አብያተ ክርስቲያናትንም እየጠበቁ እንደነበረ የሚያሳይ ነው። ወደዚህም ስንመጣ እንደዚሁ ይሄ የጨለማ ዘመን የሚያሰኝ የነበረው በፊት አሁን በጦር ከውስጣችን እየተነሱ ጠላት ሆነው ከሚዋጉት በዘለለ በዚህ ደግሞ አሁን ባህር አካፍለው አቋርጠው የሚመጡ እነኚህ Jesuits የሚባሉ የሌላ እምነት ተከታዮች ካቶሊኮችና ሌሎች እምነታችንን ለመበረዝ በባህር አቋርጠው ሲመጡ የሚያሳይ ነው። እንግዳ ተቀባይ የነበሩ ነገስታት በደስታና በክብር ይቀበላሉ። ተቀብለውም ያስተናግዳሉ። በእምነት ጉዳይ ሲመጡባቸው ደግሞ በዛው መጠን እንትን ይላሉ። እዚህ ጋር የምናየው እንግዳ ሲቀበሉ የሚያሳይ ነው። እንግዳ ከመቀበል ባሻገር ደግሞ አግባብ ያለውን ስርዓት ያለውን ነገር ማድረግ እንደሚገባ እናይበታለን። እዚህ ጋር አጼ ሱስንዮስ ናቸው። እንግዳ ከተቀበሉ በኋላ ከእንግድነታቸው ባሻገር እንግዳ ትምህርታቸውንም ተቀብለው እንደነበረም እናያለን። በዚህ አግባብም አንደበታቸው እንደተያያዘ መናገር እንዳልቻሉ በኋላ ተጸልዮላቸው ነው እንዲድኑ የሆነው። ልጃቸው ከዛ አጼ ፋሲል እንደነገሱና ሃይማኖት ይመለስ ፋሲል ይንገስ እንደተባለ የሌላ እምነት ተከታዮች መጥተው የነበረውንም በጉልበትና በኃይል ሳይሆን በድርድርና በውይይት እውነት የያዘ ያሸንፍ የሚል ጉባኤ ቤቶች ተመስርተው ከዛም በመሀል ሆነው ሲያወያዩቸው የሚያሳይ ነው። ካህናቱንና ከውጭ የመጡ ወንጌልን ጠቅሰው የመጡ የነበሩትን እያወያዩ ነገስታቱ መሀል ቁጭ ብለው ካህናቱ ተወያይተው እውነተኛ ሃይማኖት የትኛው ነው የሚለው ከተረጋገጠ በኋላ እነሱንም ወደ ሀገራቸው እንዲመለሱ እንዳደረጉ የሚያሳይ ነው የሚሆነው።
የሚገርም ነው እንግዲህ ይሄ ታሪኩ እኔን ራሱ ወደ ኋላ አስታውሶኛልና በመጽሐፍትም ላይ ሰፍሯል። እንደዚህ ደግሞ ማስታወስ ሌላውንም ጎብኚውንም የሚጎበኘውንም ሰው እንደዚሁ ታሪክን የሚያስታውስ ነገር ነውና ጥሩ ነገር ነው።
በትክክል በዚሁ አግባብ እዚህ ጋም ስንመጣ በአጼ ቴዎድሮስም ዘመን እንደዚሁ ጉባኤ ቤቶች ተስፋፍተው ቃለ እግዚአብሔር እየተነገረ ያቋቋሙም የቅኔውም ዜማ ቤቶች የመጽሐፍት ቤቶች የሚባሉት እነኚህ አራቱ ጉባኤ ቤቶች ተዘርግተው በዚህ አግባብ እየተስፋፋ ትምህርቱ እንደቀጠለ ነው የምናየው። ያው ጠላት ዛሬም ላይ እንደምናደርገው እንደሚያደርጉት ሃይማኖት እንሰብካለን ብለው ይመጣሉና በአጼ ቴዎድሮስም ዘመን እንደዚሁ መጥተው ነበርና በአባታቸው በአጼ ፋሲል ዘመን እንደነበረ አሁንም ጉባኤ ተሰርቶ ለውይይት ቀርበው እምነታቸው የማን እንደሚያሸንፍ ከተነገረ በኋላ እዚህም ላይ ተረድተው ሲመለሱ የሚያሳይ ነው የምናየው እና ለአባቶች ለካህናት ነገስታት አባቶችን እንዴት ይቀበሉ እንደነበረ የምናይበትን ያንን ያሳየናል። ይህንን ይመስላል።
ክቡራን ተመልካቾቻችን እንግዲህ ቀደም ብዬ እንደገለጽኩላችሁ አሁን የምንገኘው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት በቤተ ክህነት ስር የሚገኘው ሙዚየም ሆነን ነው። ቀደም ብላችሁ እንዳያችሁትና መምህርም እንደገለጹልን ስዕላት ሀገራችንን እንዴት አድርገው እንደሚገልጹ በጥበብ አይተናል እና የሀገራችንን ታሪክ የነገስታቱን ታሪክና ሀገራችንን እንዴት አድርገው ይመሯት እንደነበሩ ጠቅላላ የኢትዮጵያን ታሪክ በጥበብ እንደዚህ አይተናል። ቀጣዮቹስ ምንድን ናቸው የሚለውን አብረን እንጎበኛለን። ተከተሉን፣ አብራችሁን ቆዩ።